ሐሳብ ገበታ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማኅበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
እንግዲህ why now ለሚለው፣ ለምን አሁን የሚለው ጥያቄ የእኔ አመለካከት ምንድን ነው? ሲጀምር የአሁን ጥያቄ አይደለም። ይሄ ጥያቄ for the last ይሄ ጉዳይ ከ31 ዓመት በላይ የህዝብ ጥያቄ ነው። መንግስት የህዝብ ጥያቄን ወደፊት የሚያመጣ እንጂ የራሱ አጀንዳም ይኖረዋል። ህዝቡ ያሌለውን በ pioneer ነት ሊያመጣ ይችላል። ግን basically መንግስት፣ የምንመርጠው መንግስት የህዝቡን አጠቃላይ ጥያቄ ሰብስቦ ወደፊት ለፊት እንዲያመጣ ነው። የባህር በር ጥያቄ ኢትዮጵያ ውስጥ በተለይ አብዛኛው የሀገር ወዳድ የምትለው ወይ ደግሞ centrist ን ብትለው ይሄ አለ ብቻ አሁን ስሙን እዚህ ጋር መጠቀም አልፈልገው አካል ለብዙ ዘመናት ሲያቀነቅነው የነበረ ነው። Even በኢትዮጵያ opposition politics ውስጥ ራሱ የባህር በርን ማስመለስ የብዙ ፓርቲዎች አጀንዳ ነበር። Including 1997 ላይ በኢትዮጵያ አቆጣጠር የቅንጅትም ጨምሮ ትልቅ momentum gather ማድረግ የቻለ ማለት ነው።
ሌላ fact ልጨምርልህ፣ የኔ ስራም ስለሆነ 1983 ዓመተ ምህረት ላይ ኢዴፓም petition አፈራርሟል። 1 ኩንታል ተኩል
አስፈርሞ ሰጥቷል። ለ UN ድረስ ተልኳል። 2-3 ኩንታል የሚሆን እንትን petition ማለት ነው። እና ይሄ it has been going on like for the last 30 ምናምን more years ማለት ነው አለ ይሄ ጥያቄ። Why now የሚለው ልክ ዛሬ በቴሌቪዥን የተነገረበት ጊዜ እንጂ በትክክለኛው የህዝብ ስሜት ነበረ። ለሁል ጊዜም ነበር።
አሁን ሁለት ነገር ነው። Why now ትቀጥላለህ፣ አቋርጣለሁ። አንድ priority ጉዳይም ነገርም ነው እኮ አሁን ቤት ውስጥ፣ የራሳችን ቤት ውስጥ ከዚህ የባሱ ብዙ ችግሮች የሉም ወይ? ሁለት ነገር ነው።
ወደ እሱ ልመጣ ነው። ይሄ የህዝብ ጥያቄ ነው፣ ሁልጊዜም ያለ ነው የሚለው ከተስማማን ዘንዳ ከዚህ ቀደም በጣም ብዙ opposition ውስጥ ያሉ ሰዎችም ሲሉ የነበረው responsible government፣ ለህዝቡ የሚያስብ government ሲመጣ anytime የኢትዮጵያን የተዳፈነ የባህር በር ጥያቄ እንደሚያነሳ ሳይታለም የተፈታ ነበር። በፊትም ይሄ ጥያቄ እድሉን ብቻ ሲጠብቅ የነበረ ጥያቄ ነው። ስለዚህ አሁን ይሄን ከሶማሊያ የሚያምጣው፣ ከኬንያም፣ ከሱዳን የሚያምጣው፣ ከኤርትሪያ ይሄ ጥያቄ የህዝብ ጥያቄ ነው። ፍላጎቱ አለ። ፍላጎቱ ይሳካል አይሳካም አንድ ነገር ነው። ግን የህዝብ ጥያቄ ነው ወደፊት ለፊት የመጣው እንጂ አዲስ አጀንዳ፣ አዲስ ያልነበረ ድንገት ዱብዳ አይደለም። ሁለተኛው ነገር አሁን
የህዝብ ጥያቄ ከሆነ፣ በደንብ እንድትሄድበት፣ የህዝብ ጥያቄ ከሆነ እንደ taboo የሚታይ ለምን አለ ታዲያ? የህዝብ ጥያቄ ከሆነ taboo ይሆን ነበረ? I'm being like devil's advocate እየሆንኩ ነው።
ገብቶኛል።
እንደ taboo ነው የምታዩት እዚህ ፓርላማ እንኳን ከተባለ እንዴት የህዝብ ጥያቄ ይሆናል ነው።
በቃ ኢትዮጵያ was under repressive government ነበረች። ይሄ ጥያቄን at the apex of the government political የመጨረሻው elite ኡ አይፈልገውም ነበረ። አሁን ቅድምም ያነሳሁት አለ በጨረፍታም ቢሆን የኢትዮጵያን የባህር በር ጥያቄ አልፈልግም ብሎ አሳልፎ የሰጠ government በሚመራው የ political system ውስጥ ይህን ጥያቄ ተራው የመንግስት መካከለኛው ባለስልጣን ወይ ደግሞ የፖለቲካ elite ኡ በነፃነት መወያየት ይችል ነበረው የሚለው ጥያቄ ውስጥ መግባት አለበት። ለዛ ነው የ opposition ፓርቲዎችም የመጀመሪያ front line ጥያቄ የነበረው ማለት ነው። ይሄ መጀመሪያ መታሰብ አለበት። Taboo ም የተባለው ለዛ ነው። ሰው አይፈልገውም አይደለም፣ ግን ውስጥ ለውስጥ የሁሉም ሰው ሲብሰከሰክበት የነበረ ጥያቄ እንደነበረ በጣም በቀላሉ መገመት ይችላል፣ ወደኋላ ተመልሰህ ብታይ ማለት ነው። አንድ እሱ ነው። አሁን why now, why exactly ይሄ ሳምንት ላይ ለምን ተደረገ ለሚለው ደግሞ እኔ ጉዳዩ የማየው አንደኛ ይሄ ጉዳይ geopolitical aspect ያለው ነው። ዝም ብሎ የውስጥ ጉዳይ አይደለም። ልክ የመስቀል አደባባይ እንደ ማደስ or ደግሞ የሆነ ፓርክ ሀላላ ኬላ እንደ መስራት አይደለም። ይሄ ሌላን አገር፣ ሌላ ሉዓላዊ ሀገር፣ ሌላን ህዝብ involve የሚያደርግ ነገር ነው። ትልቅ issue ነው። ይሄን issue ስትወስን የውስጥ ጉዳይን ብቻ አይተህ ሳይሆን external factors ም into consideration ይገባሉ ብዬ አስባለሁ። External factors ማለት ለምሳሌ አንዳንድ ጥያቄ ስታቀርብ የዛኛው ሀገር መድከምም ሊሆን ይችላል። Or ደግሞ አንተ በተለይ ምስራቅ አፍሪካ ያለው ጂኦፖለቲክስ ከሀያላኖቹ ሀገራት ጋር በምታደርገው negotiation ላይ ሊመሰረት ስለሚችል ከሌላ ቦታም deal የተደረገ አሁን ግን ለ general public ኡ ግልጽ የማታደርገው ምክንያት አለ። ይሄን አሁን support የሚያደርግልኝ ራሱ experience የአባይ ግድብ የተጀመረበት ዓመትን ስታየው even at the beginning of the year እንኳን ግድብ ምንም ነገር hint ሳይኖረን ነው ድንገት ጠቅላይ ሚኒስትር መለስ ዜናዊ የመሰረት ድንጋይ ያስቀመጡት ጉባ ላይ ሄደው ማለት ነው። ያ ምንድን ነው? ምናልባት የአረብ uprising ውጤት ሊሆን ይችላል። የ Muslim Brotherhood ወደ ስልጣን መጠጋት፣ በታህሪር Square አመፅም ወደ ግብፅ መምጣት፣ እዛ ጋ የኃይል አሰላለፍ ለውጥ ተደርጎ it is right time ተብሎ ለጠቅላይ ሚኒስትሩም እንትን go ahead ተሰጥቷቸው ሊሆን ይችላል። ብቻ አባይ Project X ተብሎ ተያያዘም አልተያዘም ሰው ማንኛችን ባልተዘጋጀንበት መሀል ዓመት ላይ የተጀመረ ፕሮጀክት ነው። Why now የዛ ጊዜ የሚያሉ ሰዎች እርግጠኛ why now የሚሉበት incident ይመስለኛል። ያ incident ግን አባይ ራሱ geopolitical aspect ስላለው ከውስጥ በጀት፣ ከውስጥ ጥንካሬ ጋር ብቻ በተያያዘ ሳይሆን ከውጭም later on በኋላ historian ሲመራመሩ or ደግሞ ጉዳዩ ተጽዕኖ የሚያመጣበት ጊዜ ካለፈ በኋላ የሚገለጽ ነው የሚሆነው እንጂ አሁን ላይሆን ይችላል። ይሄ አንዱ የኔ ግምት ነው። ጠቅላይ ሚኒስትር
አንድ እዚሁ ጋር በደንብ ይሄ ጉዳይ ያው እንዳልኩ አንተ በደንብ ስለሚመለከት ነው፣ ፕሮፌሰሩ ሊመጡ ነው ዋይ ነው ለብቻ ስለሚመልሱ last final point ለምን መሰለ፣ politics ላይ እኔ ከ political science አንጻር ልንገር፣ public justification የሚባል አለ። You need public justification, genuine public justification። እሱ public justification ላይ ለምሳሌ moment አለ፣ moment አለ። Moment ኡ መቼ ነበር? 2018 ላይ ከኤርትራ መንግስት ጋር የሰላም ስምምነት ባደረጉበት፣ rapprochement በነበረበት፣ የአሰብ ጉዳይም በተነሳበት ያኔ ለምን አልጨረሱትም ነበር? አንድ ላመጣልህ አንድ። ሁለተኛ ፕሮፌሰሩ ቅድም ምንም ያን ያህል ውሃ አይቋጥርም ብሎ የተነተነው የ demography የኢኮኖሚ ምናምኑ፣ ኢኮኖሚው መሸከም ያቃተው ዛሬ ነው ወይ? የኢኮኖሚውም የ demography ውም ሌሎቹም ቅድም የዘረዘራቸው ነገሮችም ነበሩ አይደለ? ከዚህ በፊትም ነበሩ። ሁለት። ሶስተኛው ምክንያት የሚሆነው ደግሞ የራስህን በር በደንብ ጠንከር አድርገህ ሳትዘጋ ስለ ባህር በር እንዴት ታወራለህ ነው። ሶስቶ በእነኚህ ሶስት ምክንያቶች ናቸው ዋይናው የተጠየቀውና
ሶስተኛው ላይ ልምጣልህ። ሌሎቹን እኔ እንደ መከራከሪያ base ስላላደረኳቸው ፕሮፌሰር ነው ቅድም ያነሳቸው። እኔም እዚህ ጋር ያለሁት የዶክተር አብይን statement ለመደገፍ ወይ ደግሞ እሳቸውን defend ለማድረግ ስላልሆነ ማለት ነው። ወደ እሳቸው
አንዱን የወሰድኩት by the way አንዱን ልውሰድ። ለኢኮኖሚ ለምሳሌ ኢትዮጵያ ኢኮኖሚ ከጅቡቲ በክራይ ነበረ ለረጅም ዘመን ስንሸከም የነበረውና እናውቀዋለን።
ገብቶኛል። ይሄኛውን
ችግሩንም delay ም ነበር እንደምታውቀው port ላይ እየቆየብን ስንት ጊዜ ስንሰቃይ ነበር እና እሷን ብቻ እንድታየው ነው።
አዎ፣ ግን ይሄ እኮ ማለት አሁን I'm not part of that argument፣ የእሳቸው ያቀረቡት argument በሙሉ ትክክል ነው አላልኩም ሲጀምርም። እኔ አጠቃላይ የሚመስለኝን external factors internal factors ን ተመርኩዘው ጠቅላይ ሚኒስትሩ ምናልባት explain ሊያደርጉበት መንገድ አሳማኝ ላይሆን እንኳን ቢችል የራሳቸው አሳማኝ internal ጉዳይ ሊኖራቸው ይችላል። አንድ ግምቴን ነው። ሁለተኛው ቅድም አሁን አንተ ያነሳው legitimate ሁላችንም የምንጋራው አንድ ጥያቄ አለ። ያም ጥያቄ ምንድን ነው? የ internal peace እና ፖለቲካው እንደዚህ በተበወዘበት ሰዓት ነው ይሄ መደረግ ያለበት ለሚለው የኔ ሀሳብ ምንድን ነው? እንደውም ይሄን ችግር በመጣበት ሰዓት ይሄን ማድረግም justifiable ሊሆን ይችላል። ለምን like windmill project አንድ ላይ በጋራ የምናደርገው ጉዳይ መሆኑ by itself ወደ ጋራ ያመጣናል። ለምሳሌ አባይ ከ hydroelectric power ምንጭነቱ ባሻገር ኢትዮጵያን በጋራ የሚያደርጉት ይሄ ለ nation building የሚጠቅም እኛ ኢትዮጵያን ብለው የሰሩት አንድ ጉዳይ የሚታይ የሚዳሰስ ጉዳይ ነው። Like በአድዋ ጦርነት አብሮ እንደመዝመት or ደግሞ የሆነ በጋራ የምታደርገው አንድ ጉዳይ እንደውም consensus በጠፋ ጊዜ ስታደርገው ሊመልስ ይችላል። Recent example የእስራኤልን ብታይ እስራኤል ሐማስ ካጠቃት በኋላ የ wartime government ፈጥረው somehow ትንሽ consensus ለመመለስ ተሞክሯል። ምክንያቱም ከዛ ከ attack ኡ በፊት በጣም divided ነበር የእስራኤል government።
ስለዚህ እንትኑን prove እያረክ እኮ ነው፣ tempt እያደረገኝ ነው፣ አቆማለሁ። Diversionary theory ን prove እያረክልን እኮ፣ attention divert ለማድረግ there is diversionary theory of war Theory አለ።
No. ገብቶኛል። ግን አንድ የሚያደርግህ ጉዳይ ሲጠፋ
ስለዚህ አንድ እንዲያደርግ አድርገህ ፕሮጀክት አምጥተህ attention ኑን ጨምረህ በጦርነትና በብሔራዊ ስሜት እንዲሰባሰቡ ማድረግ ነው።
ግን diversionary theory ስትለው እኮ like negative connotation ነው የሚኖረው። ለምን diversion ከተጀመረ አጀንዳ ማስቀየስ
እነሱ legitimate አይደለም ወይ? አንተ positive ነው ያየው፣ ግን እነሱ legitimate አይደለም ወይ? እነሱም እንደዛ ያችኑ premises ተመሳሳይ ነው premises ኡ እና እሱን question ቢያደርጉ።
No, the premise deliberately ይሄን ያመጡ ለዚህ ብለው እኮ አይደለም እያልኩ ያለሁት። አሁን መሆኑም justifiable ነው። ምክንያቱም እንደውም ህዝቡን የሚያሰባስብ አንድ አጀንዳ ተገኘ ብዬ ነው የማስበው። ምክንያቱም አሁን divided ሆነን እያለ፣ በጣም disintegrate እየሆነን እያለ አይ እስክንሰባሰብ good time እንጠብቅ ተብሎ ከመጠበቅ አሁንም ብታደርገው ራሱ በ the other way ማለት ነው፣ the other way እንትን ያደርግልሃል፣ የማሰባሰቢያ አጀንዳም ይሆናል እንጂ አንድ national project ለመስራት አንድ እስክንሆን እንጠብቅ አይባልም። National ፕሮጀክቱ ራሱ itself የአንድ ማድረጊያ አጀንዳ ይሆናል።
Okay, conclude ትንሽ ስላልኩ በ1 ደቂቃ conclude አድርግና ወደ ፕሮፌሰር እንድንሄድ ነው።
ቅድም ደግሞ ፕሮፌሰር የሚያነሱት ሀሳብ አለ። እኔ አሁን ፕሮፌሰር እንደዚህ ብለዋል፣ የ legal rights ሰጥተዋል፣ ፈጥረዋል በሚል አይደለም ያነሳሁት። ለዚህ መድረክ የማያከራክረን ነገር ምንድን ነው? ኢትዮጵያ once in history የ port ና የ coastal line ኦቹ ባለቤት ሆና የምታውቅ መሆኑ ከተስማማን ዘንዳ በህግም ቢሆን አንተ የአንድ ጉዳይ ባለቤት ከሆንክ ያ ጉዳይ የጠፋ ሲቋረጥ የተቋረጠበት መንገድ አግባብ ካልሆነ፣ ለምሳሌ በሽያጭ ከሆነ የተቋረጠው ተመልሰህ reclaim ማድረግ አትችልም፣ ሸጠዋል ማለት ነው። ሽያጭ ራሱ legal ስለሆነ፣ ነገር ግን justifiable ባልሆነ መንገድ ከተቋረጠ በ history አይደለም እኮ፣ because once upon time you were an owner of something፣ You have the right to reclaim it ነው የኔ ሀሳብ። አንድ ጊዜ በተረጋገጠ ጉዳይ እሳቸው ባሉት 50 ሚሊዮን 40 ዓመት ባለቤት ሆነ የምናውቅ ከሆነ 1900 ላይ፣ 1902 ላይ፣ 1908 ላይ አፄ ምኒልክ ፈርሟቸዋል የሚባሉ ውሎች በሙሉ የቅኝ ግዛት ዘመን የተደረጉ ውሎች ስለሆኑ፣ ራሱ ጣሊያንና የኢትዮጵያ መንግስት 1947 ላይ ውሎቹ ተሰርዘዋል ብለው ስለተፈራረሙ፣ ጣሊያን በ aggression ምክንያት 1935 ባደረገችው aggression ምክንያት ውሎቹ የፈረሱ በመሆኑ፣ በተለያየ ምክንያቶች የኢትዮጵያ መንግስት ውሎቹን አልቀበላቸውም ብሎ 1952 ትእዛዝ ቁጥር 6 1952 ስላወጣ ስለተሻሩ በሙሉ ወደ ባለቤትነት ነው የምትመለሰው። Originally ግን ባለቤት ስለነበርክ ማለት ውል ሲፈርስ ወደ የቦታ ትመለሳለህ አይደል?
ስለዚህ በቃ ባለቤት አለን፣ original owner እና reclaim ማድረግ እንችላለን ነው።
Exactly በዛ።
Okay ማለት ነው። ለቀልድ ተብሎ፣ ለብሽሽቅ ተብሎ የፖለቲካ ወንበርን የያዘ ሰው ለብሽሽቅ አይናገርም። ሲናገር measured በሆነ መልኩ ብዙ ጊዜ የተጻፈ ነገር ነው የሚናገረው የሚናገሩት። ከዛም ባለፈ ተናበው ነው የሚያደርጉት። ስለዚህ አንድ ሰው ሲናገር ቀድሞ ከፖለቲካ አካላት ጋር፣ ከከፍተኛ ባለስልጣናት ጋር አቅጣጫ ተሰጥቶ ተናበው ነው የሚያደርጉት። ስለዚህ እንዲሁ ዝም ብሎ ከሜዳ ተነስተው ነው መልእክት የሚያስተላልፉት የሚለው ነገር እዚህ ጋር አይሰራም። ስለዚህ ይህ መልእክት ስታስተላልፍ የምታስተላልፈው መልእክት አንድምታው ምን እንደሆነ፣ ተደራሹ ማን እንደሆነ፣ ለምን ዓላማ እንደሚውል በደንብ መጠንቀቅ ያስፈልጋል። ስለዚህ ሳያስቡ ከሆነ ይህን ሁሉ የሚያደርጉት በግልጽ provoke ማድረግ ሌላ ችግር ነው። ነገር ግን አስበውት የሚያደርጉ ከሆነ ደግሞ ሌላው እንዴት ነው perceive የሚያደርገው ይህንን ንግግር፣ ይህንን ቅስቀሳ፣ ይህንን appearance posture፣ ወደ አማርኛ ለመቀየር አስቸግሮኝ ነው። በምን መልኩ ነው ሌሎቹ የሚረዱት የሚለውን ነገር ማሰብ ያስፈልጋል። ሌላው diversionary war ነው። በቂ ራሱን የቻለ ከኛም ተርፎ ቢቻል ቢቻል ኤክስፖርት ልናደርግ የምንችል የውስጥ ችግሮች አሉብን። በሁሉም መልኩ በማህበራዊ ችግር አለብን፣ በፖለቲካ ችግር አለብን፣ በ security ችግር አለብን፣ በህዝብ አንድነት ችግር አለብን፣ በኢኮኖሚ ችግር አለብን። በሁሉም መልኩ ከበቂ በላይ የሆነ ያልፈታነው፣ ምናልባትም በቅርብ ዓመታት የማይፈቱ የተደራረቡና የተነባበሩ ችግሮች አሉብን። በጣም ዘርፈ ብዙ የሆኑ በጣም የተወሳሰቡ ችግሮች አሉብን። ስለዚህ ይሄንን የህዳሴን ግድብ ከፍየሏ በላይ ነው ድምቀቱና አከባበሩ የሚያስብለው አከባበሩ ሳይሆን በአከባበሩ ላይ የሚተላለፈው መልእክትና ለምን ዓላማ እየዋለ እንደሆነ ስንረዳ ነው። ስለዚህ የመጀመሪያው rhetoric ነው። የመጀመሪያው ምክንያቴ የምሰማው የማየው rhetoric unsettling ነው። Unsettling ነው። ጦርነት ለዛውም ከአንድ ጦርነት ወደ ሌላ ጦርነት፣ ከአንድ ግጭት ወደ ሌላ ግጭት፣ ከአንድ የቀውስ አዙሪት ወደ ሌላ አዙሪት። ምክንያቱም ከ2020 እስከ 2025 ኢትዮጵያ ውስጥ በዚች 5 ዓመት ብቻ ከወሰድን በኢትዮጵያ ምድር ሰዎች ሳይሞቱ በግጭት ምክንያት፣ ጥይት ሳይተኮስ፣ አገር ሳይፈርስ፣ አገር ስላችሁ ዝም ብሎ ፈርሶ ጣራና ግድግዳ መከፋፈል ማለት አይደለም። እየወደመ፣ infrastructure እየወደመ፣ ሰዎች እየሞቱ፣ አሰቃቂ ወንጀሎች እየተፈጸመ፣ ከዕለት ወደ ዕለት የፖለቲካ ልዩነታችን እየሰፋ እየሰፋ እየተዳማን፣ በጠመንጃም እየተዳማን፣ በንግግርም እየተዳማን፣ የሀገር ሰበዝ የሆኑትን እየሳብን፣ ማገሮችን እየነቃቀልን ኔር ነው ለ5 ዓመታት ሳናቋርጥ። በዚህ ላይ ነው ሌላ ጦርነት ሀሳቡን፣ እቅዱን፣ ከዛም አልፎ አስፈላጊነትን የምንቀሰቅሰው irresponsible በሆነ መልኩ። ይሄ ሁለተኛው ጦርነትን የሚያህል ነገር ኢትዮጵያ ባለችበት ሁኔታ፣ አሁን ካለችበት ሁኔታ አንጻር ሆነን ስናየው ጤነኛ አእምሮ ያለው ሰው ጦርነት እንዲህ በግድ ሄዶ ሲመጣብን እንዴት ታደርጋለህ? እሱ ራሱን የቻለ ጉዳይ ነው። የሀገር መከላከያ የሚኖረን ለዛ ነው። መንግስት የሚኖረን ለዛ ነው። ተቋማት የምንገነባው ለዛ ነው። ነገር ግን ጸብ በደላላ ጠዋት ማታ በሚዲያም ፊት ለፊትም እየወጡ ማገዶ እያቀበሉ ጦርነትን መጥመቅ፣ ከዛ ሁሉ የጦርነት ውድመትና ጠባሳ ያልዳነ ያላገገመ ማህበረሰብ፣ ከዛ ውስጥ የመጣ፣ ከዛ ውስጥ ሲሳተፍ የነበረ እንደ ፖለቲከኛም፣ እንደ ሚዲያም፣ እንደ አክቲቪስትም ሲሳተፍ የነበረ ሰው actively ስለ ጦርነት እንደው ምን ነው ዘገየብን ጦርነት፣ ቶሎ ለምን አትጀምሩም፣ ተጀምሮ ለምን አንገላገልም አይነት rhetoric ውስጥ መግባት አስደንጋጭም ነው። ምናልባትም ከታሪክም ከስህተትም ከውድመትም የማንማር መሆኑንም ነው የሚያሳየው። ይሄ ነው አንዱ ምክንያት። አንደኛው ልንገነዘበው የሚገባ background ወይንም ደግሞ መንደርደሪያ ይሄ ነው። So ጦርነት ለመቀስቀስ ወደ ሌሎች ጉዳዮች ከመሻገሬ በፊት እንደዚህ ፊት ለፊት ወጥተው የጦርነት ሀራራ ኖሮባቸው እንደዚህ የሚያዛጉ ሰዎች ባለስልጣን ይሁን፣ የሚዲያ ሰው ይሁን፣ አክቲቪስት ይሁን፣ ግለሰብ ይሁን፣ ልክ እንደዚህ ባለበት ወዲያውኑ ባለቅ ብላችሁ እየመዘገባችሁ፣ በደንብ እየመዘገባችሁ እያንዳንዱ ለመዝመት እንዲዘጋጅ አድርጉት። በደንብ አዘጋጁት። ማዘጋጀት ነው። ስለዚህ ጦርነትን explicitly ጦርነት ያስፈልገናል፣ ምነው ዘገያችሁ ለሚሉ ሰዎች አይ ጥሩ እንደዛ ካልክ እንግዲህ አንተም የደረሰ ልጅ ካለም ከነ ቤተሰብ ትዘምታለህ ብሎ መመዝገብ ነው። ከዛ ነው የሚጀመረው። ለማንኛውም ስለ ጦርነት ስናወራ በተለይ በተለይ ከባህር በርና ወደብ ጋር ተያይዞ ስለሚነሳው ጦርነት ስናወራ የሚከተሉት ነጥቦች መነሳት አለባቸው። የመጀመሪያው የሀገር ውስጥ ሁኔታችን ወደ ሌላ የግጭት አዙሪት ለመግባት ይፈቅዳል ወይ የሚል በደንብ መተንተን አለበት። ይፈቅዳል ወይ? ለአንድ ጦርነት በወታደር ብዛት ወይንም ዝግጁነት ብቻ አይደለም። ጦርነት ሰፊ ነው። ሰፊ concept ነው። ዝም ብለህ የምትገባበት ጉዳይ አይደለም። ያን የሚሸከም፣ ጦርነትን የሚሸከም ትከሻ ያስፈልጋል። So timing ቅድም ያልነው አስፈላጊ ከሆነ፣ አስፈላጊ አይደለም ጦርነት እንዳልኳችሁ morally ም ትክክል አይደለም። ጦርነት አያስፈልገንም፣ የውስጥም የውጭም በአሁን ሰዓት አያስፈልገንም። ያስፈልጋል ተብሎ ከታሰበ ራሱ አንድ የሀገር ውስጥ ሁኔታችን ወደ ሌላ ግጭት ለመግባት ያስችለናል ወይ የሚለውን ጥያቄ፣ ይፈቅዳል ወይ የሚለውን በደንብ መጠየቅና መልስ መስጠት ያስፈልጋል። አያስችለንም በየትኛው መመዘኛ። አንደኛው ኢኮኖሚ ነው። የኢትዮጵያ ኢኮኖሚ collectively ሌላ ጦርነት ለመሸከም ቀርቶ ከዚህ በፊት በጦርነት ሳቢያ የደረሰብንን ውድመት መልሶ ለመጠገን ለመገንባት ራሱ በ10 ዓመታትም፣ በአሁኑ ኢኮኖሚ አይደለም፣ በሚመጡት 10 ዓመታት ራሱ ያንን መጠገን አንችልም። ጦርነት ኢኮኖሚን ይበላል። በሁለት መልኩ ነው የሚበላው። ያለውን ይበላል። ማግኘት ያለብህን ጦርነት እያካሄድክም እምሽክ አድርገህ ትበላለህ የሀገሩን ኢኮኖሚ። ከኪሴ ያለውን፣ ከቋት ያለውን፣ ከካዝና ውስጥ ያለውንም ሙሉ እምጥጥ አድርጎ ይበላል። ልታገኝ የምትችለውን የኢኮኖሚ አቅምንም ያደቃል። ምናልባት ይህንን መናገር፣ ይህን መለፈፍ ለቀባሪው ማርዳት ነው የሚሆነው። ግን ምን ይደረግ? ምን እናድርግ? ዝም ተብሎ እኮ መጥፋትም ምን አገባኝ ተብሎም ለአንዴና ለመጨረሻም ዝም ብሎ በቃ ጭራን እንትን ውስጥ ወሽቆ መቀመጥም ይቻላል። ምክንያቱም ግልጽ ነው። ይሄ አሁን ይሄን የሚጠፋው ሰው የለም። ሀገር እየመራ ወይም ፖለቲካ እየተነተንክ ለጦርነት ከወታደርና ስነ ልቦና ዝግጅት ባሻገር ኢኮኖሚ፣ የህዝብ አንድነት፣ የፖለቲካ ሁኔታ እነኚህ ሁሉ አንድ ላይ በጋራ ሲደመሩ favorable condition ሲሆን ነው ወደ ጦርነት የሚገባው፣ ግድ ከሆነም ራሱ ካስፈለገም ራሱ ብለህ ለማስረዳት ማገዶ መፍጀት ነው የሚሆነው። ግን unfortunately በየጊዜው ማስታወስ ስለሚያስፈልግ ነው። ስለዚህ ኢኮኖሚያችን በጣም ከመድቀቁ የተነሳ እንኳን ለሌላ ጦርነት አይደለም ከዚህ በፊት ጦርነት ላደረሰብን ውድመትም ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ መሀል ሀገርን ጨምሮ ይህንን ለመጠገን የሚሆን ኢኮኖሚ ለሚቀጥሉት 10 ዓመታት እስካሁን estimate የተደረገ አማራ ክልል ላይ የዛሬ 2 ዓመት ወደ 67 ቢሊየን ያስፈልጋል ተብሎ ነበር። የትግራይ ክልል ወደ 80 ቢሊየን፣ ደምሩት። ዛሬ የአማራ ክልል ያኔ በሰሜን ጦርነት የወደመውን ነው።
ላለፉት 2-3 ዓመታት በጦርነት ምክንያት የወደመው ነው። ቀደም ባልኳችሁ በሁለቱም ከካዝና ያጣነውና ማግኘት ሲገባን ያጣነውን ብትደምሩ የሚቀጥሉት 6-7 ዓመታት በትንሹ የኢትዮጵያ የአመቱ በጀት 2-2 ትሪሊየን ብታደርጉት የ6-7 ዓመት በጀት፣ ሙሉ በጀት ፈጅተናል በጦርነት ብቻ።
When I say intellectual dishonesty, I think የኢትዮጵያን ነገር አይተናል። Some of us stand for values and አንዳንዱ ሰዎች ደግሞ የመንግስትን አቋም እየገፉ ነው። So እንዳለም ጓደኛዬ when he says ከኢትዮጵያ ጥቅም ነው ማየው፣ do you call that extreme nationalist and chauvinist? የሌላውን ሰው ወይም የሌላውን መንግስታት ማጥፋትና መሰባበር ወደዛ አካባቢ ስለሄድኩ፣ because አሁን MOU እንደተጠቀሰው የሶማሌን ህልውናዋን እየጎዳና የሶማሌን territorial integrity በጣም የማይጠቀም ነገር ነው። Literature ም በደንብ ታውቃለህ። ኢትዮጵያ ከዓለም ከታወቁት አገሮች ስለ territorial integrity, particularly የ African territorial integrity principle ይዘው ከሚጠብቁት አገሮች ዋና አንዷ ናት። የድሮ ማነው movement ኦች ሲካሄዱ one of the ways ኢትዮጵያ መንግስት እነሱን የተቃወመችው የኢትዮጵያን territorial integrity በአፍሪካነት ስለተጠቀመችው ነው። So we cannot be standard double standard። እዛ ላይ ነው intellectual dishonesty። እንደኔ አይነቱ ለመንግስት ተከራካሪ ሆነን አንመጣም። የኢትዮጵያን value፣ ለሶማሊያን value፣ ለኦሮሞን value፣ ለሁሉም value so that we can come together። ግን እንደ አፈቀላጤ ከሆን then people ስለ ኢኮኖሚ ኢንቨስትመንት እሱም ኢትዮጵያ ነው። We know ኢትዮጵያ አሰብና አዲስ አበባ መካከል ያለው ብዙሃኑ አፋር ነው። አንድም አልተጠቀመም እስከ ዛሬ ድረስ ምንም። በዛ መስመር ያለው በአሰብና or በጅቡቲ እና በአዲስ አበባና በድሬዳዋ መካከል ያለው ኢሳ they are in the first century ጓደኛዬ። So አንዳንዴ we need to see the holistic እና I think እኔም እስኪያልም we don't want to close Ethiopia off። ግን ጀዋር እንዳለው ኢትዮጵያ መንገድ ከፈለገች በጥሩ አኳኋን በህጋዊ በ negotiation ማግኘት አለበት። ሐሰን ሼክ ማህሙድ እና አብይ ተነጋግረዋል ለብዙ three times እስከማውቀው ድረስ። ፕሬዚደንት ሐሰን ሼክ ማህሙድ and Somali leadership were always open equitable negotiation because Somalia has abundance of ports። ኢትዮጵያ የምትለው ነገር ግን base ይፈልጋለው። ጅቡቲ እንትን ሊሆን ይችላል። You know እንዳለው distance between ሉግሃያ and ጅቡቲ በእግር የምትደርስ ሰፈር ነው። እና what happens in ጅቡቲ በራሽያ እና በአሜሪካ መካከል ሉግሃያን አያተርፋትም። We need to be logical. So I think my approach is yes, ኢትዮጵያ የምታድግ ሀገር ናት። የብዙሃን ሰዎች ሀገር ናት። It's a leadership country. It needs to go by the right way. Just ይሄ ጥያቄ ትግሬዎቹ ሲሞቱ ህሊናዋ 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 ስንል ነበር። አሁን ሶማሊያን dismantle ስናደርግ የኢትዮጵያን ህሊናዋ እናሳያለን። We cheapened አስረከስና የህሊናዋን concept እንደ ርካሽ ሆኖ ዛሬ አንተን ቢገልህ I can walk and say ኢትዮጵያን ህሊና ለመጠበቅ ነው እንዳለን የገደለው። So I think
ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማኅበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ።